ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? እኔ ያለው በጣም ደህና ነኝ። ሁላችሁም በጣም ናፍቃችሁኛል። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ ኢትዮጵያ ከመጣሁ ፀጉሬን መንከባከብ አቁሜያለሁኝ። ያ ማለት ያው ቪዲዮ መስራት አቁሜያለሁ እንጂ ፀጉሬን በብዛት እሳት እየተተኮስኩኝ ምናምን ስለነበረ ያው እንዳይፈርስብኝ ስለምፈልግ ቅባት ተቀብቼ እንደዚህ በወፋፍራሙ ራሴ በራሴ እጅ ቁጥርጥር ተሰርቼው አላቅም። 2 ወር ሆኖኛል ማለት ነው። ግን ፀጉር ቤት ሄጄ ሹሩባ ተሰርቼ ነበረ። ከዛ እኔ ሹሩባ አይስማማኝም፣ ብዙ አላቆየሁትም፣ ወዲያው ነው የፈታሁት። ከዛ ፈትቼ ደግሞ አዲስ ዓመት ደርሶ ነበረ። አዲስ ዓመት ሲመጣ ደግሞ ቆንጆ የሆነ wave ልሰራ ብዬ ቆንጆ curl የሚያምር ተሰርቼ ነበረ ማለት ነው። ከዛ በሱ ዘነጥኩበት እስኪ በቃኝ ድረስ። አሁንም curl ኡ በጣም ነው የሚያምረው፣ የሚያሳሳ ነው አሁን ራሱ ማለት ነው። አበጥሬ ወደኋላ አንድ ቦታ ሰርቼው ነበረ እና እሱን ስፈታው አሁን ይህንን ፊት ለፊታችሁ ነው የፈታሁት፣ እያያችሁ ነው። Curl ኡ አሳሳኝ፣ የምር ላበጥረው አሳሳኝ። ግን አሁንም ቅባት ውስጥ ውስጡን ቀባውና እንግዲህ የኔን ቅባቶች ታውቃላችሁ፣ ምን ምን አይነት ቅባት እንደምቀባ ታውቃላችሁ። በጣም አሪፍ ናቸው። ስለዚህ እሱን ቅባት እየቀባው ወፈር ወፈር ያለ ቆንጆ ቁጥርጥር ሰራዋለሁ ማለት ነው በወፋፍራሙ። ምክንያቱም ከነገ ወዲያ ፕሮግራም ስላለኝ ፀጉር ቤት ከሚሄድ ይሄ ራሱ curl ይሆንልኛል ማለት ነው። ቁጥርጥሩን ስፈተው አሁን ይሄ curl ኡ ራሱ እንዳለ ስለሆነ ይሄንን የቅባቴን እየተቀባው ውስጡን ቁጥርጥር ስርት አደርገውና ስለዚህ ለፕሮግራሜ ፍትት ሳደርገው የሚገርም curl ይወጣልኛል ማለት ነው። So አሁን ቁጥርጥሬን ሰራለሁ። እንግዲህ እዚህ ጋር እንደምታዩት ማበጠሮቼን ምናምን ቅባቶቼን ምናምን ነው እያሳየኋችሁ ያለሁት። በነገራችን ላይ በዚህ አጋጣሚ ዱባይ ያለው ብዙ ሰዎች ቅባቶቼን ትጠይቁኛላችሁ። የት ነው የምታገኛቸው? ከየት ነው የምታመጫቸው ብላችሁ ትጠይቁኛላችሁ። እንግዲህ አሁን ያለሁት ኢትዮጵያ ነው። ኢትዮጵያ ከመጣሁ ቅባት ገዝቻለሁኝ። ስለዚህ ቅባቱ ኢትዮጵያ ውስጥም አለ ላረጋግጥላችሁ ፈልጋለሁ። ምክንያቱም ብዙ ልጆች ኢትዮጵያ የት ነው የሚገኘው፣ ኢትዮጵያ የት ነው የሚገኘው ብላችሁ ስለምትጠይቁኝ ማለት ነው። ኢትዮጵያ ውስጥ ቅባቱ አለ፣ ይሸጣል፣ ማግኘት ትችላላችሁ። ማንኛውም ቦታ ታገኙታላችሁ። ግን ፋርማሲ ብትገዙ ደግሞ የበለጠ ተመራጭ ነው ማለት ነው። አሪፉን original ኡን ታገኙታላችሁ። እንደገና ደግሞ ከዱባይ ምናምን እያመጡ የሚሸጡም አሉ ቅባት ቤቶች፣ ከእነሱ ሄዳችሁ መግዛት ትችላላችሁ። እኔ ግን ቆንጆ ራሱን original ቅባቱን አግኝቼ እንግዲህ እየተቀባሁት ነው ማለት ነው። ስለዚህ አሪፍ ቅባት ነው ያገኘሁት። እንግዲህ እኔ እንዴት እንደምወደው ታውቁታላችሁ። Blue Magic ን በጣም ነው የምወደው። ድጉሮንም እንዴት እንደምወደው ታውቃላችሁ። ስለዚህ እሱን ቅብት እያልኩኝ በወፋፍራሙ ቆንጆ ቁጥርጥር ሰራዋለሁኝ። ግን curl ኡ ላበጥረው በጣም ነው ያሳሳኝ። የምር ነው የምላችሁ። እዩትማ ጥቅልል ብሎ እንዴት እንደሚያምር፣ በጣም ነው የሚያምረው። ግን ያው ለነገ ደግሞ የበለጠ ቆንጆ curl እንዲሆንልኝ ስለፈለኩኝ በወፋፍራሙ ቅባትም ቀብቸው ስለማላቅ በደንብ ውስጥ ውስጡንም ቅባት እየቀባው ጫፉንም የፀጉሬን ዛላ እንዳይጎዳብኝ ቅባት እየቀባውኝ እንግዲህ ቆንጆ ያልጠበቀ ለ curl የሚሆን ቁጥርጥር ወፋፍራሙ ዝም ብዬ ሰራዋለሁ ማለት ነው። የውሸት ቁጥርጥር የሚባለው የለም፣ እሱን በደንብ እየተቀባሁት ነው። እዚህ ጋር እንግዲህ ያው ታውቃላችሁ Blue Magic ቅባት ወደኋላ አልልም፣ ስቀባ በደንብ ነው የምቀባው። በቁመቱ ልክ በደንብ ቅብት እያደረግኩኝ እያበጠርኩኝ ቁጥርጥሬን ሰራዋለሁ። እናንተም ፀጉራችሁን ፈታችሁ በየቤታችሁ እንደኔ አብራችሁ ይስሩ። ምክንያቱም አንድን ሰው እያያችሁ የሆነ ነገር ብቻ ከሰው እያያችሁ ሲሆን ቀለል ይላል፣ ትበረታታላችሁ ብዬ ስለማስብ ማለት ነው። ደግሞ ነው ምክንያቱም እኔን ብዙ ሰዎች አሉ ፀጉራቸውን ሲሰሩ ቤታቸውን ሲያጸዱ ምናምን በደንብ በቃ እንድነሳሳ፣ ስንፍ ብዬ ከነበረ ብድግ ብዬ እንድጎብዝ የሚያደርጉኝ ሰዎች አሉ። ስለዚህ እንግዲህ ለእኔ እነሱ ከጠቀሙኝ እኔም ለእናንተ እጠቅማለሁ ብዬ ስለማስብ ነው ይሄንን ማሳያችሁ። ከዛ ደግሞ ልክ እንደኔ እንደዚህ ተሰርታችሁ ወይ curl እንዲሆንላችሁ የምትፈልጉ ሰዎች ካላችሁ ፀጉራችሁን በዚህ መልኩ ማደስ ትችላላችሁ፣ ሊፈርስባችሁ ያለውን ማለት ነው። እንደገና ቁጥርጥር በጣም ሳይጠብቅ ሰርታችሁ ስትፈቱት curl ኡን እንደነበረ ታገኙታላችሁ። እችንም በዛ ጠቆም ላድርጋችሁ ብዬ ነው፣ ምክንያቱም ዋናው ይሄ ስለሆነ ማለት ነው አላማዬ የኔ። እዩትማ curl ኡ እንዴት አባቱ እንደሚያምር። ሌላው ደግሞ ኢትዮጵያ ከመጣው ፀጉሬ በጣም አድጓል፣ ከምላችሁ በላይ አድጓል። ምክንያቱም ሁለቴ ተቆርጫለሁኝ። ኢትዮጵያ ከመጣሁ በደንብ ነው የተቆረጥኩት። እንደውም በደንብ ስሰራው በጣም ረዝሞ ተንዘላዝሎ ስለነበረ በደንብ ተቆርጫለሁ። ከአንድም ሁለቴ በስነ ስርዓት በደንብ ነው በቃ የተቆረጥኩት። ግን እንደዛም ሆኖ አሁንም በጣም ፈጣን ነው። Curl ኡን እዩትማ እዚህ ጋር፣ በማርያም እዩት፣ እዩት እንዴት እንደሚያምር፣ ይሄ ቢለቀቅ እንዴት እንደሚያምር አስቡት። ግን ያው ደግሞ ለነገ ቆንጆ እንዲሆንልኝ ነው የምሰራውና ምንድነው እያልኳቸው የነበረው? ፀጉሬ አድጓል፣ ረዝመዋል፣ በጣም ተስማምቶኛል። ከዛ ደግሞ ብዛቱ ጨምሯል፣ ፀጉሬ በዝቷል ማለት ነው። ያው እናንተ ፊት አላመጣውም እንጂ ተኩስን ብተኮስ እንትን እለዋለሁ። ይሄ ዝም ብዬ ትትዋልለውም እና አሪፍ ነው፣ ወድጀዋለሁ። ውሃው የሀገራችን ውሃ ለፀጉራችን። ይሄ ፀጉሬ ዛላ እውነት ወፍሯል። እንግዲህ ከመጣው 2 ወር ከምናምን እየሆነኝ ነው። ግን ፀጉሬ ዛላው ወፍሯል፣ ብዛቱ ጨምሯል፣ ተስማምቶኛል። በአጠቃላይ እግዚአብሔር ይመስገን ሀገሬ ተስማምቶኛል። ምክንያቱም ሀገሬ ነው፣ ሀገሬ ስለሆነ የመጣሁት በጣም ተስማምቶኛል። ከዛ እንግዲህ በዚህ መልኩ ቁጥጥሬን ጀምሬያለሁ ማለት ነው። ለምን በኋላ ስፈተው curl ኡ በጣም ጥምዝዝ ያለ እንዳይሆንብኝ ይሄ ዝም ብሎ ቦክ ቦክ እዩትማ፣ ውጥት ግብት ውጥት ግብት ነው ያደረግኩት ያለሁት ማለት ነው። እና እንግዲህ በዚህ መልኩ ሰራዋለሁ ማለት ነው። ቤተሰቦቼ እናንተም አብራችሁኝ ሁኑ። ተመልሼ እመጣለሁ። እሺ ቤተሰብ፣ ተመልሼ መጥቻለሁኝ። እንግዲህ እዚህ ጋር አንድ ማስታወስ የምፈልገው ነገር እንደዚህ ፀጉራችሁን ቅባት ስትቀቡ የፀጉራችሁን ስር ቆዳችሁን መቀባት አትርሱ ልላችሁ ፈልጋለሁኝ። የሚስማማችሁን ማንኛውንም አይነት ቅባት ከጭቃ ቅባት ይልቅ ፈሳሽ ቅባት ውስጥ ውስጡን እየቀባችሁ ማሳጅ እያደረጋችሁ እያበጠራችሁ ፀጉራችሁን መስራት አትርሱ ማለት ነው። ምክንያቱም ዝም ብለን የፀጉራችን ዛላውን ብቻ ቀብተን ምንተወው ከሆነ የፀጉራችን ቅል ደግሞ የራስ ቅላችን፣ sorry፣ የራስ ቅላችን ደግሞ ቅባት ማግኘት የማይችል ከሆነ የፀጉራችን ከስር ቀጭጮ እንዲወጣ ይሆናል ማለት ነው። የፀጉራችን ዛላ አይወፍርም ማለት ነው። ስለዚህ የፀጉራችሁ ዛላ እንዲወፍርላችሁ ቅባት ስትቀቡ በደንብ ቆዳችሁን መቀባታችሁን አትርሱ። ግን ንጹህ ከሆነ ነው፣ የንጹህ ራስ ቅላችሁ ንጹህ ሲሆን ነው እንጂ ቆሽሾ ብትቀቡት ምንም ጥቅም የለውም። ፎረፎር ነው የሚያመጣባችሁ። ግን ንጹህ ከሆነ በደንብ አድርጋችሁ ቀቡት ልላችሁ ፈልጋለሁ። ሌላው ደግሞ ልክ የራስ ቅላችን እንደምንቀባው ሁሉ የፀጉራችን ዛላም ጫፉ ያስፈልገዋል ቅባት። ምክንያቱም ሁሌም እንደምላችሁ የፀጉራችን ዛላ ከራስ ቅላችን ከስር ከሚወጣው ፀጉር የበለጠ በእድሜ ረዥሙ ነውና ቶሎ የመሰነጣጠቅ፣ የመድረቅ፣ ችፍርግ ማለት ባህሪ ያለው ማለት ነው። ስለዚህ በደንብ ጭቃ ቅባት ጫፍ ጫፉን መቀባት አለብን። ግን ጭቃ ቅባት ብቻ ሳይሆን ፈሳሹንም ጫፍ ጫፉን ብትቀቡት ቀላቅላችሁ በጣም አሪፍ ነው። ግን ደግሞ ልስልስ እንዲልላችሁ ይሄ የለም እኩል አንድ አይነት straight የሆነ የፀጉር ዛላ እንዲኖራችሁ ከፈለጋችሁ ግን ጭቃ ቅባት በደንብ አድርጋችሁ ቀቡት። ከዛ ደግሞ አበጥሩት ማለት ነው። ፀጉር ማበጠር ሁሌም አልልም እንደዛ፣ ሁሌም ፀጉራችሁን አበጥሩ አልልም፣ ግን እንደዚህ የፀጉራችሁን ቅባት ስትቀቡ አበጥሩት ማለት ነው በደንብ አድርጋችሁ። ከዛ ውጭ ግን ዝም ብሎ ፀጉርን ቀን በቀን ያለምንም ምክንያት ማበጠር ጉዳት እንጂ ጥቅም የለውም ማለት ነው። ለምን እኔ ፀጉሬን ወይ ስታጠብ ነው ማበጥረው ወይ ደግሞ ስሰራ ነው ማበጥረው። ከዛ ውጭ ዝም ብዬ ፀጉሬን ፈትቼ አላበጥርም ማለት ነው። ስለዚህ ፀጉርን ዝም ብሎ ማበጠር የራሱ ጉዳት ስላለው ይሄንን ተጠንቀቁ ልላችሁ ፈልጋለሁኝ ማለት ነው። እንግዲህ ቤተሰቦቼ እኔ ግማሹን እየጨረስኩ ነው፣ የሚቀረኝ ግማሹ ነው። እችንም ደግሞ እንግዲህ ያው ጭርስ አረጋለሁ እና ቆንጆ curl ይሆንልኛል። ስፈታው ማሳያችኋለሁ። በነገራችን ላይ ይሄ ስሰራው ነው። ስፈታው ደግሞ ምን አይነት curl እንደሚወጣ አሳያችኋለሁ ማለት ነው በሚቀጥለው ቪዲዮ። አሁን ላይ ዛሬ ላይ አይደለም ግን በሚቀጥለው ቪዲዮ አሳያችኋለሁ። ቆንጆ curl ነው የሚወጣው። Yeah፣ እና አሁንም እንግዲህ እስከ መጨረሻው ድረስ ተከታተሉኝ። እሺ ቤተሰብ፣ አሁንም በድጋሚ ተመልሼ መጥቻለሁኝ ማለት ነው። ምክንያቱም ይሄን ቪዲዮ ከቀረጽኩ በኋላ ነው እንግዲህ ለብቻው ነው ድምጽ እየሰራው ያለሁት። ስለዚህ በመሀል በደንብ እንዳብራራላችሁ ስለፈለግኩ ነው ይሄንን ያደረግኩት። ምንድነው እዚህ ጋር ልላችሁ የምፈልገው ነገር፣ ፀጉራችሁን ስትሰሩ ጥብቅ አድርጋችሁ ወይም ከስር ቆዳችሁን ጭንቅ አድርጎ እስኪይዘው ድረስ ወጥራችሁ ባትይዙት በጣም ጥሩ ነው። ከራሴ ካየሁት ነው ማካፍላችሁ። እንግዲህ እኔ ፀጉሬን ባለፈው ሾርባ ተሰርቼ ነበር ብያችኋለሁ። ቪዲዮ ሰርቼም እናንተ አይታችሁኛል እና ፀጉር ቤት ሄጄ ነበር የተሰራሁት፣ ግን በጣም ጥብቅ አድርገው ስለነበረ ፀጉሬ ስፈታው በጣም ተነቃቅሏል። መነቃቀሉ ብቻ አይደለም፣ ከፊት ለፊቴ ከኋላ ከአንገቴ ጋር እንደ መቁሰል አይነት ባህሪ አምጥቶ ነበረ። ያ የሆነው እንግዲህ ፀጉሬ ቆዳዬ በጣም ውጥር ብሎ ስለነበረ፣ በጣም ተይዞ ስለነበረ ነው እንደዛ የሆነው። እና ፀጉሬ ስፈታው በሚያስደነግጥ ሁኔታ በጣም ብዙ ፀጉር ነበረ እየተነቃቀለ የወጣውና ይሄ ምንድን ነው እንግዲህ አንደኛ ፀጉራችን ከመጠን በላይ አቅጥነን ጥብቅ አድርገን ይሄ ያምራል ብለን ግን ፀጉራችን የሚጎዳ ነገር ነውና ያንን ማድረግ የለብንም። ሁለተኛ ፀጉራችን ንፋስ ማግኘት አለበት። ማታ ስትተኙ ፀጉራችሁን ተተኩሳችሁ እንደው እንዳይፈርስባችሁ ካልሆነ በስተቀር ወይ ደግሞ ይሄ ሻማ የሆኑ ሻሾች የሉም ፀጉር ላይ የማይይዙ፣ ይሄ ልጥፍ የማይሉ፣ እነሱን ሻሾች ካልሆነ በስተቀር ይሄ በጣም cotton የሆነ ሻሽ አስራችሁ ባትተኙ ጥሩ ነው። ለምን በጣም ልጥፍ ስለሚል እዛው ፀጉራችን ሌሊት ምንም አይነት አየር እንዳያገኝ ነው የሚያደርገውና ጭንቅንቅ እንዲል ነው የሚያደርገው። ያም ፀጉራችን እንዲያያዝ፣ እንደዛ ደግሞ በቀላሉ ላብም ሲያልበን ምንም ሲለን እዛው ጥብቅ ይልና ከቅባቱ ጋር ሆኖ ፀጉራችን እንዲነቃቀል፣ እንደገና ደግሞ ፀጉራችን color ኡ እንዲቀይር፣ ወደ ቀይ ፀጉር ይሄ የማያምር color እንዲያመጣ ያደርጋል። ከጊዜ ብዛት ሲሆን ነው color ኡ የሚቀይረው፣ ግን እንዲነቃቀል በጣም ነው የሚያደርገው። እንደገና ደግሞ የፀጉራችን እድገቱን ራሱ ይቀንሰዋል እና ማታ ሰውነታችን ሙሉ ሰውነታችን እርፍ የሚልበት፣ የደም ዝውውራችንም በስነ ስርዓት የሚካሄድበት ሰዓት ስለሆነ ማታ ስትተኙ ፀጉራችሁን ጥብቅ አድርጋችሁ አስራችሁ ባትተኙ ብዬ እላለሁኝ። እንግዲህ አሁንም ደግሜ ደጋግሜ የምላችሁ እኔ የፀጉር ባለሙያ አይደለሁም። ነገር ግን የራሴን ራሴ ላይ የምሞክረውን ነገር ነው ለእናንተ የምነግራችሁ ማለት ነው። እና አንዳንዶቻችሁ ደግሞ አንቺ አሪፍ ፀጉር ስላለሽ ፈጣሪ ስለሰጠሽ ነው ምናምን እንጂ ስለተንከባከብሽው አይደለም ምናምን የምትሉ ሰዎች አላችሁ። እና እንደው በማርያም ቆንጆ ፀጉር ያላችሁ ሰዎች ምንም ፀጉራችሁን ሳታበጥሩ፣ ቅባት ሳትቀቡ፣ ሳትንከባከቡ ሳምንት አይደለም 3 ቀን 4 ቀን አቆዩትና ምን እንደሚፈጠር ታዩታላችሁ ማለት ነው። እንግዲህ የእንክብካቤን ውጤት ወይ የእንክብካቤን ጥቅም የምታዩት ያኔ ነው። ሁሌ ብላችኋለሁ፣ እኔ ፀጉርን እንደ አበባ ነው የምመስለው እላችኋለሁ። ለምን አበባ ገዝታችሁት ስታመጡት በጣም የሚያምር፣ color ኡ ራሱ ቆንጆ አረንጓዴ የሆነ ነው። ግን ቤታችሁ አምጥታችሁ ውሃ ካላጠጣችሁት color ኡ እየቀየረ እየጠወለገ ነው የሚሄደው እና እንደዛ ነው በቃ ፀጉርም ማለት እንደዛ ነው። ዛሬ ስታበጥሩት ፍፍት ብሎ በደንብ ተፍታቶ ቆንጆ ፀጉር ይሆናል። ደግሞ ሻሽ አስራችሁ እዛው ስትተውት እርስ በርሱ እየተያያዘ እየተያያዘ እየተነቃቀለ እየተበጣጠሰ ነው የሚወድቀው ማለት ነው። ስለዚህ ፀጉርን መንከባከብ በጣም ትልቅ ጥቅም አለው። ጥቅሙ ለፀጉራችሁ ብቻ ሳይሆን ለእናንተም ደስታ ነው የሚሰጣችሁ። እኔ ፀጉሬ ንጹህ ሲሆን ሙሉ ሰውነቴ ንጹህ የሆነ ነው የሚመስለኝ። ግን ፀጉሬ ንጹህ ሳይሆን ገላዬን ብታጠብ፣ እግሬን ብታጠብ፣ ፊቴን ምንም አይነት ደስታ አይሰማኝም። እና ፀጉር ፊታችሁ ራሱ ፍክት እንዲል ያደርጋል። ፀጉራችሁ ከቆሸሸ ፊታችሁም ጭምር ነው አብሮ ቆሽሽ ብሎ የሚታየው። ምንም ብትታጠቡት ራሱ የጸዳ አይመስልም። እና ፀጉር በጣም ትልቅ ወሳኝ ነገር ነው ለሴት ልጅ፣ የፊቷ ፍካት ነው ፀጉሯና ፀጉራችሁን እንግዲህ ሁላችሁ በያላችሁበት እንደሚስማማችሁ እንደምትችሉበት እንደራሳችሁ መንገድ አድርጋችሁ ግን ተንከባከቡት ልላችሁ ፈልጋለሁኝ። ፀጉራችሁን ሁላችሁም ተንከባከቡ። አሁን ላይ artificial ነው ሁሉም ሰው የሚያደርገው፣ ሁሉም ሁሉም ሁሉም፣ ግን ያ ምንም ጥቅም የለውም ከውጭ በስተቀር። ግን የራሳችሁን የተፈጥሮ የሆነ ነገራችሁን ብትንከባከቡ ፀጉራችሁን ብቻ አይደለም ሁሉን ነገራችሁን በራሳችሁ ኩሩ፣ በራሳችሁ ውጡ፣ ያለ ሜካፕ ውጡ፣ ያለ ምንም ነገር ውጡ፣ በ confidence ውጡ፣ ምንም ሳታፍሩ ማለት ነውና ይሄን ልላችሁ ፈልጋለሁ። እንግዲህ እኔ በዚህ መልኩ ሰርቼ ጨርሻለሁ። ቆንጆ አድርጌ ነው የሰራሁት። ይሄንን ስፈታው ቆንጆ curl አገኛለሁ ማለት ነው። እንደዚህ በጣም ዝም ብሎ ይሄ ሲያዩት ግን ያምራል፣ በነገራችን ላይ ያምራል፣ ግን ሲፈታ ደግሞ የሚወጣው curl ይታየኛል። እና እንግዲህ ስፈታው ደግሞ አሳያችኋለሁ ማለት ነው ቤተሰቦቼ። እንግዲህ ይህንን ካደረግኩ በኋላ ደግሞ ውስጥ ውስጡን በደንብ አድርጌ ቅባቴን እቀባዋለሁ። ይሄ ድግሮ ቅባት ለጸጉራችሁ መድኃኒት ነው። ጸጉራችሁ እንዲበዛ ከፈለጋችሁ፣ ጸጉራችሁ እንዲያንጸባርቅ፣ color ኡ የሚያምር እንዲሆን ከፈለጋችሁ ሁሌም እንደምላችሁ ድግሮ ቅባትን እየገዛችሁ ተጠቀሙ። ከምሬ ነው የምላችሁ፣ ለእኔ የጠቀመኝ ነው። ጸጉር ያፋፋል፣ ያበዛል። ያ Blue Magic ደግሞ እንግዲህ ታውቁታላችሁ። ስለሱ ብዙ ቪዲዮ ሰርቻለሁ። ምንም ማለት አይጠበቅብኝም። ስለዚህ ይህንን እምላችሁ ደስ ብሎኛል። በዚህ መልኩ ጨርሻለሁ ማለት ነው። ቤተሰቦቼ እዩትማ እንዴት አባቱ እንደሚያምር፣ በጣም ነው የሚያምረው። በጣም ደስ ብሎኛል። ደግሞ ተጠናቀቀ ማለት ነው። እዚህ ጋር ያ ደስ ብሎኛል። እንግዲህ እንድች እንድች እላለሁኝ። እኔ ሁሌ ፀጉሬን ሰርቼ ስጨርስ ደስታ ይሰማኛል። ከዛ ግን ስራ ስለምሰራ፣ ምግብ ስለምሰራ ፀጉሬን እንደዚህ አሲዛታለሁ ማለት ነው። እንደዚህ አሲዛትና ያው ምግብ ምንም ስሰራ አያስቸግረኝም ጎንበስ ቀና ስል ማለት ነው። ስለዚህ በዚህ መልኩ ቆንጆ ሆኗል ማለት ነው። ቆንጆ ትዕግስት ሆኛለሁ። እንዴት ነው የምታምሪው? ታውቃላችሁ ራሴን በራሴ በጣም ነው የማደንቀው። ራሴን በጣም ነው የምወደው። አዎ ራሴን በጣም ነው የምወደው። አንዳንድ ሰዎች እንዴ ምንድን ነው ምናምን ምናምን አትሉ፣ ያው ራሴን በጣም ስለምወድ ነው፣ ምንም ማድረግ አይቻልም። Yes፣ አሁን እንግዲህ እነዚህ ፀጉሬ ቆንጆ እንዲሆኑ ያደረጉልኝ ቅባቶች ይመጣሉ ማለት ነው። እዚህ ጋር ኢትዮጵያ አለ። ኢትዮጵያ ታገኙታላችሁ። ኢትዮጵያ የት አካባቢ ነው ለምትሉ ሰዎች በማንኛውም አካባቢ ኢትዮጵያ ውስጥ ታገኙታላችሁ። Blue Magic ቅባት ማለት ነው። እና ቅባቱን ስትገዙ anti የሚለውን መርሳት የለባችሁም። Anti የምትለዋን ጽሑፍ አይታችሁ ግዙ። እና ድግሮ ነው እንግዲህ ይሄ ነው። እንግዲህ በቀጣይ ቪዲዮ እንገናኛለን። ሁላችሁንም ወዳችኋለሁ። Bye።